ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ ብያለን። ከዚህ በፊት እንግዲህ ሁለት ክፍል በአማርኛ በእንግሊዝኛ ጉዳይ የሰራሁላችሁ ሲሆን ዛሬ ደግሞ አማርኛ በእንግሊዝኛ ሶስተኛውን ክፍል አብረን የምናየው ይሆናል ማለት ነው። ከዚህ በፊት የነበረው ቪዲዮ ያላያችሁ ተመልሳችሁ ዩቲዩብ ጋር በመግባት ማየት ትችላላችሁ፣ ያለፋችሁን ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቃቸውን ቪዲዮዎች መከታተልና መማር ትችላላችሁ ማለት ነው። እንዲሁም በኦንላይን በልዩ እገዛ መማር እፈልጋለሁ የምትሉ ደግሞ ከሆነ ክትትል እየተደረገላችሁ የኦንላይን ትምህርት የምንሰጥ ይሆናል ማለት ነው። እዚህ ጋር screen ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውሉና አናግሩን ማለት ነው። እኛ ክትትል ያደረግነ እንሰጣለን የኦንላይን ትምህርት ማለት ነው። ቀጥታ ወደ ትምህርቱ የሚገባ ይሆናል። ይሄ ትምህርት በጣም ሁለት ክፍል ስለያዘ ይሄኛውና እዚህ ጋር ምስሉ እንደምታዩት እስከ ዘ ድረስ ያሉት ፊደላቶች ስለሆኑ ስለሚጠቅማችሁ እስከ መጨረሻው መከታተላችሁን አትርሱ። አብራችሁ ይቆዩ። አብረን ወደ ቪዲዮ እንጀምር ማለት ነው። እሺ፣ አ አ እንደምናየው A ናት። አኡ የሚጻፉ ጊዜ አናባቢዎች ብቻ ናቸው። አንዳንድ ፊደል ናቸው ያላቸው ማለት ነው። ኡ U ናት። ኢ I ናት። አ A ናት። የዚህኛው የመጀመሪያው አ እና ይሄ አራተኛው አ A A ናቸው። ምክንያቱም ድምጻቸው አንድ አይነት ስለሆነ A I E I እና E ማለት ነው። እ ደግሞ E ብቻ፣ ኦ ደግሞ O የእንግሊዘኛዋ O ማለት ነው። እሺ፣ ወደ ቀጣይ ስንመጣ ደግሞ ከ እንግዲህ ለከኩ እንደምታዩት በ K ነው የሚጀምር። ከ K ቀጥሎ ነው አናባቢዎች የሚመጡ። ለከኩ በ K ነው የሚጀምረው። እሺ፣ ከ K E፣ ኩ K U፣ ኪ K I፣ K አንዱ I ብቻ በቂ ነው ከዚህ ጋር። ካ K A፣ ኬ K I E፣ ክ K፣ ኮ K O K O። እሺ፣ አሁን ደግሞ ወደ ቀጣይ ፊደል ስንመጣ ደግሞ ወደ ወው ነው። ወው ደግሞ እንደምታዩት በ W ነው የሚጀምረው። W ብሎ ነው የሚጀምረው ማለት ነው። ወ W E፣ ው W U፣ ዊ W I፣ ዋ W A፣ ዌ W I E፣ ው W ብቻ፣ ምክንያቱም ያለ አናባቢ የሚቀመጡት ስድስተኛ ፊደላቶች ናቸው። ወ W O W O። እሺ፣ አሁን ከዚህ ጋር ማንበብ ብቻ ሳይሆን ቃላትን መመስረት ስላለብን ቃላትን መመስረት ሲሆን A ያለች ከመጀመሪያ ማናት? A ከዚህ እንደምታያት አ ናት ማለት ነው። W O አለ ቀጣይ። W O ማን ነው? እዚህ ውስጥ እንደምታዩት W O ወ ነው። ስለዚህ እኛ አ ፊደልና ወ ፊደል ነው እዚህ ጋር የምናጣምረው ማለት ነው። አ ፊደልና ወ ፊደልን ነው በአንድ ላይ የምናጣምረው። እንደምታዩት አ ፊደልና ወ ፊደል በአንድ ላይ ሲጣመሩ አ ወ አዎ። ስለዚህ እዚህ ጋር A አናት፣ A አናት፣ W O ደግሞ ወ ነው። ስለዚህ አ ወ አዎ። እሺ፣ ወደ ቀጣይ ስንመጣ ደግሞ እዚህ K I E ሁለት አናባቢ ይዟል። ሁለት አናባቢ የያዙ ስንተኛ ፊደሎች ናቸው? የአማርኛ አምስተኛ ፊደሎች ከ ኩ ኪ ካ ኬ። K I የያዘው ኬ ነው። ቀጣይ ክ ብቻ አለ፣ K ብቻ አለ። አናባቢ የለውም እንደምታዩት ብቻውን K ብቻ ነው። ስለዚህ አናባቢ ከሌለ ደግሞ ስድስተኛ ፊደላቶች ናቸው፣ ክ ናት ማለት ነው። ስለዚህ እኛ K ብለን K የሚለው እስከዚህ ነው። K I E፣ ክ የሚለው ደግሞ K ብቻ ነው። K ክ K I E K K፣ ክ ደግሞ K ብቻ። K I E K ከሆነ ኬ ክ ማለት ነው። የዚህ ሁለቱ ጥምረት ነው ማለት ነው። ቀጣይ ስናይ ደግሞ K O አለ። K O ማን ነው? ያው እንደምታዩት ኮ ነው። K ብቻውን ደግሞ አለ እንደምታዩት ከዚህ ጋር ክ ነው ማለት ነው ያለ አናባቢ። ስለዚህ ኮ ብለን በኮ ስለሚጀምር ኮ ብለን ክ ስንል ኮ ክ ኮ ክ። K O ኮ ነው። K ብቻ ደግሞ ክ ነው። ኮ ክ ኮክ ኮክ። እሺ፣ ወደ ቀጣዩ ስንመጣ ደግሞ WE እንደምታዩታላችሁ። እዚህ እስቲ WE እናይ። E የመጀመሪያ ፊደል አናባቢ ነው አይደለ? E የመጀመሪያ ፊደል ከሆነ ወ ነው ማለት ነው ይሄ። ከዛ ቀጥሎ RIE ሁለት አናባቢ የያዘ አለ። ሁለት አናባቢ የያዘ ከሆነ ደግሞ አምስተኛ ፊደል ነው። R የማን ነው? የረሩ ነው። ረሩ እችን እንደ tip አድርጌ ስላመጣሁት ነው። ስለዚህ ሬ ነው የሚሆን ማለት ነው። ሬ ነው የሚሆን። ስለዚህ ይሄ ወሬ ወሬ ሲጻፍ እንደዚህ ነው። እናንተ መጨረሻ ላይ አንድ comment ትጽፋላችሁ። እሺ አሁን ደግሞ ወደ ዋና ዋና ወደ ትልቁ ነጥብ ወዳለው ክፍል እንሄድ ነው። እዚህ ጋር አሁን በጣም ጠቃሚ ስለሆነ እነዚህ ጋር ተከታተሏቸው። ብዙዎች ስለሚከብዷችሁ ማለት ነው። እነዚህ ፊደላቶች ስለሚከብዷችሁ እንድታስተውሉና እንድትከታተሉ ፈልጋለሁ። እሺ ዘ የሚለው ZE፣ ዙ ZU፣ ዚ ZI፣ ዛ ZA፣ ዜ ZIE፣ ዝ Z፣ ዞ ZO ZO። ስለዚህ ዘዙ በ Z እንደሚጀምር አየን። ዘ ሲባል Z ነው ዋና ፊደሉ ማለት ነው። ከዛ በኋላ አናባቢዎች ይመጣሉ። ከዚህ ነው ዋናው እንግዲህ ጸ ጸ ስሉ ሁለት ዋና ፊደል ይዟል። TS TS ከዛ በኋላ ነው አናባቢው የሚመጣ። TS ካለ በኋላ ነው አናባቢ የሚመጣ። ይህን አስተውሉት። ለጸ T እና S ነው የሚሆነው ማለት ነው፣ ለጸጹ የሚያገለግለው። ስለዚህ ከዛ ከ TS በኋላ ነው አናባቢውን የምንጨምረው። ጸ TSE፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS፣ ጾ TSO TSO። ስለዚህ ለጸጹ TS ነው የምንጠቀም ማለት ነው። ወደ ቀጣይ ወደ ፈፉ ስንመጣ ደግሞ ፈ ለሚለው F ነው የምንጠቀም። ከ F በኋላ ነው አናባቢዎች የሚመጡ ለፈፉ ማለት ነው። ፈ FE፣ ሁ FU፣ ፊ FI፣ ፋ FA፣ ፌ FIE፣ ፍ F፣ ፎ FO። ለፈፉ ይህን ይመስላል ማለት ነው። አሁን ከነዚህ ማንበብ ብቻ ሳይሆን ቃላት እንመስርትባቸው። አሁን እዚህ T ብሎ S አመጣ። ከ T ብሎ S ካስከተለ የማን ዘር ነው ማለት ነው? ስለ ጸጹ ነው የሚያወራ ማለት ነው። አናባቢው A ሆነ TSA። ስለዚህ አናባቢው A የሆነ ሁላ ደግሞ አራተኛ ፊደል ነው ማለት ነው። TSA ካለ ማን ነው? ጻ ነው ማለት ነው። አናባቢው A ከሆነ አራተኛ ፊደል ነው ጻ። ቀጣይ FE ይላል። FE ማን ነው? FE ፈ ነው። ፈ። ስለዚህ ጻ ብለን ፈ ማለት ነው። ጻ ፈ ጻፈ። ጻፈ የሚጻፍ እንደዚህ ነው ማለት ነው። ጻፈ ስንጽፍ TSA TS TSA ጻ FE ፈ ጻ ፈ ማለት ነው። ጻፈ። እሺ ቀጣይ ደግሞ ZA። Z ለማንም የምንጠቀመው ለዘዙ ZA። ZA A ለስንተኛ ክፍል ለስንተኛ ፊደል ነው አናባቢ የሚሆነው? ለአራተኛ ፊደል። ZA ዛ ነው ማለት ነው። ከዛ ቀጥሎ F አለች። F ያለ አናባቢ ሲሆን ደግሞ ስድስተኛ ፊደል ነው የሚሆን። የፈፉ ዘር ነው F። ስለዚህ ፍ ነው ማለት ነው። ZA ዛ ነው ዛ ነው። ፈፉ ደግሞ F ብቻውን ደግሞ ፍ ነው። ስለዚህ በአንድ ላይ ምን ይሆናል? ዛ ፍ። ZA ዛ፣ F ደግሞ ፍ፣ ዛፍ ዛፍ። FIE ይላል። ከዚህ ሁለት አናባቢ ነው ይዞ የመጣ F። F ለፈፉ ነው የሚጠቅም ብለናል። ግን ሁለት አናባቢ ይዞ ከመጣ ማን ነው? ፌ ነው ማለት ነው። አምስተኛ ፊደል ነው። ፌ ፌ ፌ። ከዛ Z ብቻውን አለ። Z ብቻውን ከሆነ ደግሞ ያለ አናባቢ ከሆነ ስድስተኛ ፊደል ነው የሚሆነው፣ ዝ ይሆናል ማለት ነው። ስለዚህ ፌ ብለን ዝ ማለት ነው። ፌዝ። FIE ፌ፣ FIE ፌ፣ Z ደግሞ ዝ፣ ፌዝ ፌዝ። FIEZ ከሆነ ፌዝ ነው የሚሆነው ማለት ነው። ፌዝ። እሺ ወደ መጨረሻው ፊደል ስንመጣ ደግሞ TS ብሎ አናባቢ የለውም። TS የጸጹ ነው ብያቸዋለሁ። አናባቢ ከሌለው ጽ ይሆናል ማለት ነው። ጽ። ከዛ WA፣ W ወው ነው የሚሆን። እዚህ በፊት አሳይቻችኋለሁ። ፊደል አናባቢው A ከሆነ ደግሞ አራተኛ ፊደል ነው የሚሆነው፣ ዋ ይሆናል ማለት ነው። ዋ። ስለዚህ ጽ TS ጽ WA ዋ ጽ ዋ ጽ ዋ ጽዋ። እሺ፣ እናንተ comment ጋር የተመቻችሁ እዚህ ቪዲዮ ያለውን ቃል መርጣችሁ አንዱን ትጽፋላችሁ ማለት ነው። ያው like እንዳደረጋችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም አለይኩም፣ መልካም ቆዩ።